ዛሬ እንግዲህ በሁሉ አዲስ አምስት ነገሮች የምንመለከተው ፈጣሪያቸውን ለኢትዮጵያ የተማጸኑ አምስት ድምፃውያን እና ዘፈኖቻቸውን ይሆናል። ከማን እንጀምር? ከአስቴር አወቀ እንጀምር።
አንድ አድርገን።
አንድ አድርገን።
እሺ፣ ከአስቴር አወቀ እንጀምራለን። አስቴር አወቀ አንድ አድርገን ያለችው 1998 ዓመተ ምህረት ባወጣችው ፍቅር በተሰኘ አልበም ውስጥ ነው። ሁለተኛው track ላይ እንግዲህ አንድ አድርገን እያለች ፈጣሪዋን ስለ ሀገሯ ትማጸናለች። አቤቱ አንድ አድርገን ፈጣሪ አትለየን፣ ጌታዬ አንድ አድርገን በጭራሽ አትለየን ትላለች አስቴር አወቀ። የአዳም ፍጥረቱ አንድ አይደለም ወይ? ለምን አስር ሆነ የሰው ልጅ ጸባይ? ፍጹም ይቅር ብለህ በደላችንን አንድ አምላክ ነህና እኛንም አንድ አድርገን ብላ በዋናነት እንግዲህ የእሷ ጸሎት አንድነትን የተመለከተ ነው። ፈጣሪዋን ለሀገሯ ስትማጸን ማለት ነው። ድሮ መች ነበረ ዘር መርጦ ጎረቤት በጧቱ በጥንቱ በናባብዬ ቤት ትላለች። እንዲሁም ደግሞ ወጣት አዛውንቱ የተጣላ የታረቀ፣ የወደደ የጠላ፣ የወደቀ የተነሳ፣ የሳቀ ያኮረፈ፣ አቤት አንድ አድርገን ጌታ በያለንበት እያለች እንግዲህ ጸሎቷን ለፈጣሪዋ ታደርሳለች ማለት ነው። አስቴር አወቀ 1998 ዓመተ ምህረት ካወጣችው ፍቅር ከተሰኘ አልበም ውስጥ እንግዲህ አቤቱ አንድ አድርገን ብላ ያወጣችው ዘፈን ፈጣሪዋን የተማጸነችበት አንደኛው ዘፈን ነው።
በሁለተኛነት የምንመለከተው ደግሞ ያው እጅግ ታዋቂ የሆነውን የፀሐዬ ዮሐንስ ኢትዮጵያን ይሆናል።
እንግዲህ በርካታ ኢትዮጵያን ብዙ አቀንቅኗል እንደሚታወቀው። ከዛ ላይ እንግዲህ ኢትዮጵያ ታበጽ ብሎ እንግዲህ ያቀነቀነው በቅርቡም ደግሞ በጣም የተወደደው እንደዚሁም ደግሞ የት ነበርሽም ባለፈው ውብ አድርጋ አቀንቅነዋለች አይደል? ሰላም አይለየን የሚለው ማለት ነው። ይሄ ስራ እንግዲህ ምናልባትም ከመጀመሪያዎቹ ፈጣሪን ከተማጸኑ ስራዎች መካከል ለኢትዮጵያ አንደኛው ሳይሆን አይቀርም ባይኔ። ምክንያቱም ቆየት ያሉትን ስራዎች ስንመለከት በአብዛኛው የኢትዮጵያን ጀግንነት እንደዚህ የሚያወድሱ፣ የኢትዮጵያን ተፈጥሮ የሚያወድሱ ተመልክተው ከሆነ ማለት ነው አብዛኞቹ ስራዎች ላይ የዛ አይነት ይዘት ነው ያላቸውና የዚህ የተማጽኖ ስራዎች ላይ የምትመለከተው የቅርብ ጊዜያት ላይ ባለፉት 15 20 ዓመታት አካባቢ ላይ ነው የተማጽኖ ስራዎች ያሉትና የመጀመሪያው ከሆኑት መካከል አንደኛው የፀሐይ ዮሐንስ ሰላም አይለየን የሚለው ስራ ነው።
አዎ አዎ
እንግዲህ ሰላም አይለየን፣ ፍቅር አይለየን፣ ጸጋህ አይለየን፣ ጥላህ አይለየን፣ ፍቅር አይለየን፣ መውደድ አይለየን፣ አምላኬ ሆይ ባርክልኝ ኢትዮጵያን ያላንተስ ማን አላት የሚለው ምርጥ ስራ እንግዲህ ያው ለኢትዮጵያ ተማጽኖ ከተዘፈኑላት መካከል በሁለተኛነት ይዘነዋል ማለት ነው።
በሶስተኛነት የምንመለከተው ደግሞ ህብስት ጥሩነህ ይቅርታ ስትል የምታቀነቅነው ዜማ ይሆናል። እንመልከተው እሱን ብስሬ።
አዎ ህብስት ጥሩነህ ይቅርታ ብላ ያወጣችው 1995 ዓመተ ምህረት አካባቢ ነበረ። በነገራችን ላይ የአልበሙ መጠሪያም ጭምር ነው የህብስት ጥሩነህ በዚህ ዘፈን መጠሪያ ነው አልበሟን የሰየመችው። አንድ ያለህን ቤዛችን የመዳኛችን አለኝታ ለበደልነው አምላክ ሆይ እንለምናለን ይቅርታ፣ ከበጎ ተግባር ህዝብህ ቢርቅም ለትእዛዛትህ ባንጨነቅም እንደኛ ሳይሆን እንዳመጻችን ከበደል ይቅርታ ማረን ጌታችን ይቅርታ ጌታ ሆይ ይቅርታ እያለች ፈጣሪዋን ትማጸናለች ማለት ነው። እባክህ አምላክ ሆይ ላደረግነው ኃጢአት በቃችሁ በለን ስጠን ምህረት ትላለች። ኃጢአት ባገሩ ቢያይል ቢከፋ መካከላችን ፍቅር ቢጠፋ እጣፈንታችን አንተ ነህና ባርከን ፈጣሪ ይቅር በልና ብላ ይቅርታ ትጠይቃለች፣ ፈጣሪዋን ትማጸናለች ማለት ነው። ህብስት ጥሩነህ 1995 ዓመተ ምህረት ባወጣችውና አልበሟንም በሰየመችበት ይቅርታ በተሰኘው ዘፈን።
በአራተኛ ደረጃ ደግሞ የምንመለከተው ይሁኔ በላይን ይሆናል። አንድ አድርገን ይሰኛል። ብስሬ ተመልሼ መጥቻለሁ።
እሺ እንግዲህ ይሄ ባለፈው ክረምት አካባቢ ሐምሌ ወር አካባቢ ነበረ ይሁኔ በላይ የለቀቀው፣ በራሱ የዩቲዩብ ቻናልም ጭምር ነበር የለቀቀው። የእርቅ ዘመን የሰላም ይሁን በሀገራችን፣ ሰላም ፍቅር ይዝነብ ከሰማይ ኢትዮጵያ ላይ እያለ እንግዲህ ይቀጥላል ማለት ነው። በዋናነት እንግዲህ እሱ በቅርብ ጊዜ ውስጥ የተከሰቱ ሀገራችን ላይ የተከሰቱት ጉዳዮችንም ጭምር በተለይ ከኤርትራ ጋር የተፈጠረውንም የሰላም ስምምነት ላይ ትኩረት አድርጎም ጭምር ነበር እንግዲህ የሚገልጸው። ተበታትነን እንዳንቀር ወጥተን አንድ አድርገን፣ ተበታትነን እንዳንቀር ወጥተን አንድ እንሁን እያለ ይጠይቃል ማለት ነው። ይቅር እንባባል ፍቅር ያሸንፋል፣ በምድር የፈጸሙት በሰማይ ይደርሳል፣ እንደ ልብ መስክር እንደ አንድ ቃል ተናገር፣ አንድ ልብ መስክር፣ አንድ ቃል ተናገር፣ ጨለማው ተገፏል የጋረደን ነገር እያለ እንግዲህ ይቀጥላል። ከወንድማማች ጸብ ከክፉ ሰውረን፣ የኢትዮጵያችን አምላክ አንድ አርገህ አኑረን እያለ ይሁኔ በላይ እንግዲህ አንድ አድርገን በተሰኘውና ልክ የአስቴርን አይነት ስያሜ ባገኘ ዘፈኑ ባለፈው ክረምት በለቀቀው ነጠላ ዜማ ላይ እንግዲህ አንድ አድርገን ብሎ እሱም ፈጣሪውን ተማጽኗል ማለት ነው።
እንግዲህ በቅርቡ እየተደመጡ ካሉ አልበሞች መካከል በግንባር ቀደምነት በጣም ከፍተኛ ተጽዕኖ ፈጥሮ እየተደመጠ ያለው የጎሳዬ ተስፋዬ አልበምም ሰላም ይስጠን ሲል አገሩን ያስባል። ስዩሜ።
ናው በአምስተኛነት መርጠነዋል። በነገራችን ላይ ግጥሙ የዓለም ፀሐይ ወዳጆ ነው። ያው ዓለም ፀሐይ ወዳጆ በተለይ በሀገር ግጥሞች የምትታማ አይደለችም። ለበርካታ ድምፃውያን የሀገር ስራዎችን እንደዚሁም ተመሳሳይ ለፀሐይም ለሌሎችም ለጥላሁን ገሰሰ ለበርካቶች ሰጥታለች። ለነገሩ ላይ ከልብል የምታቆመው አይደለም። ለማንኛውም ይህንን ስራ ደግሞ እንደዚሁ ተወዳጇ ገጣሚና አርቲስት ዓለም ፀሐይ ወዳጆ ናት የሰጠችው። ሰላም ይስጠን እዝጌር ገናና ከጋረደን ጥቁር ደመና፣ ጊዜ ይሁን እላለው እኔ የሆነውን ሳስተውል ባይኔ፣ እንደው አንዳንዴ ይገርማል፣ እረ እንደው አንዳንዴስ ይደንቃል፣ እንዴት ተንዶ ፍቅራችን።
መልካም። በአጠቃላይ እንግዲህ በሁሉ አዲስ አምስት ነገሮች በዘፈኖቻቸው ስለ ሀገራቸው ፈጣሪያቸውን የተማጸኑ አምስት ድምፃውያንን ተመልክተናል። አምስቱን ነው መርጠን ለዛሬ ለአድማጮቻችን ያቀረብነው። አስቴር አወቀ አንድ አድርገን፣ ህብስት ጥሩነህ ይቅርታ፣ ፀሐዬ ዮሐንስ ኢትዮጵያ፣ ይሁኔ በላይ አንድ አድርገን፣ ጎሳዬ ተስፋዬ ሰላም ይስጠን።